አባቶች ለምን ዝምታን መረጡ? ከቢራውስ ጀርባ ያለው የተደበቀ ምስጢር ምንድን ነው? ይነሳል ቅዱሱ ከጠርሙሱ እየተባለ ዛሬም የሰማዕቱ የቅዱስ ጊዮርጊስ ምስል ከቢራ ጠርሙስ ላይ እንዲነሳ ቢጠየቅም አሻፈረኝ ያሉት የቢራው ድርጅት ባለቤቶች መመኪያቸው በግልጽ ታውቋል። ቤተ ክርስቲያንም በጉዳዩ ላይ ዝምታን የመረጠች ሲሆን አስቸኳይ መፍትሄ የማያገኝ ከሆነ ጉዳዩ ተባብሶ እንደሚቀጥልም እየተነገረ ነው። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በሰማዕቱ ቅዱስ ጊዮርጊስ ስም የተሰየመው ቢራ ስምና አርማው ይቀየር በማለት ሕዝበ ምዕመኑ ጥያቄ እያቀረበበት ያለው የቢራ ድርጅትና አመራሮች እንዲሁም የቅዱስ ሲኖዶስ ዝምታ ምክንያት ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ ሀገራዊና ቤተክርስቲያናዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። የቤተ ክርስቲያን ክብር የሀገር ክብር እንዲሁም የራስ ክብር እንደሆነ ያላወቁ አንዳንድ ስሁታን በሚሰሩት ግፍና በደል ካካበቱት ሀብታቸው ለቤተ ክርስቲያን አስራትን ስላኖሩ ራሳቸውን እንደ ጻድቅ እንዲሁም ፈላጭ ቆራጭ ለማድረግ ሲሞክሩም ይስተዋላሉ። እነዚህ አካላት በአንድም ይሁን በሌላ በኩል እጃቸውን ወደ ቤተ ክርስቲያን እያስገቡ ሲሆን በቢጂአይ የቢራ ፋብሪካ ውስጥ የሚሰሩ አንዳንድ ኦርቶዶክሳውያን 100 ዓመታትን ዘልቆ ከኛ ትውልድ የደረሰውን የቅዱስ ጊዮርጊስን ስምና አርማ የተሸከመን ቢራ ስሙ እንዳይቀየር አንዳንድ አባቶችን በጥቅም እንደያዟቸው መረጃዎች እየወጡ ሲሆን ሁሉም ሕዝበ ክርስቲያን ይነሳል ቅዱሱ ከጠርሙስ የሚለውን የሚዲያ ዘመቻ እንዲቀላቀልም ጥሪ ቀርቧል። በመሰረቱ የቅዱስ ጊዮርጊስን ክብር የማያውቁ አባቶችና ባለስልጣናት ለጉዳዩ ዝምታን ቢመርጡም አይገርምም። ለጽልመት ብርሃን ምኑም ነው። ለኛ ግን ሕይወቱ ክርስትናችንን መጠበቂያ፣ ምልጃው ምሕረትን ማስገኛ ነው። ቅዱስ ጊዮርጊስ ማለት ኮከብ፣ ብሩህ ፀሐይ ማለት ነው። ሊቀ ሰማዕት ቅዱስ ጊዮርጊስ ሀገሩ ፍልስጤም ልዩ ስሟ ልዳ የተባለ ቦታ የተወለደ ሲሆን በ277 ዓመተ ምህረት ጥር 20 ቀንም ነው ወደዚች ዓለም የመጣው። የሰማዕቱን ገድል ባጭሩ ለመዳሰስ ያህል መጽሐፈ ስንክሳር ሚያዝያ 23 እንዲህ ይላል። የቅዱስ ጊዮርጊስ አባት ቀብዶቅያ ሀገር ይኖር የነበረ አንስጣጤዎስ የተባለ መስፍን ነው። እናቱም ቴዎብስታ የተባለች ፍልስጤማዊት ነበረች። የዚህ ቅዱስ አባትም የሞተው በልጅነቱ ነው። ስለዚህ ሌላ ደግ ክርስቲያናዊ መስፍን ወስዶ አሳደገው። መስፍኑም በጦር ኃይል አሰለጠነው። 20 ዓመትም በሞላው ጊዜ መስፍኑ የ15 ዓመት ልጁን ሊያጋባውና ሀብቱን ሊያወርሰው ድግስ ደገሰ። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱስ ጊዮርጊስን ለዚህ አልመረጠውምና የመስፍኑን ነፍስ ወሰደው። ቅዱስ ጊዮርጊስም ሐዘኑን ከጨረሰ በኋላ ወደ ቤሩት ሀገር ሄደ። በዚያም ደራጎንን ያመልኩና ሴት ልጆቻቸውን ይገብሩለት ነበረ። ሰማዕቱም ደራጎኑን በኃይለ መስቀል ድል ነስቶት ገድሎታል። ሕዝቡም ወደ አምልኮተ እግዚአብሔር መልሷቸዋል። ዕድሜው 20 ዓመት በሞላ ጊዜም ወደ ንጉሥ ዱዲያኖስ ዘንድ የአባቱን ሹመት ሊቀበል ሄደ። ነገር ግን በዚያ ጊዜ ንጉሱ ሕዝቡን ጣዖት እንዲያመልኩ ያስገድዳቸውም ነበረ። ስለዚህም ቅዱስ ጊዮርጊስ እጅግ ከማዘኑ የተነሳ ገንዘቡን በሙሉ ለድሆችና ለምስኪኖች በመስጠት ባሮችን ነፃ አወጣቸው። ከንጉሱም ዘንድ በመሄድ በፊቱ ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። ንጉሱ ግን በማባበል ቃል ኪዳንን በመግባት አምላኩን ክዶ ለጣዖት እንዲሰዋ ለማድረግ ሞከረ። ብዙ አስጨናቂ ስቃይንም አሰቃየው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ያጸናውና ቁስሉንም ያድነው ነበረ። ለሶስት ጊዜም እንደሚሞት እርሱም እንደሚያስነሳው በአራተኛው የምስክርን አክሊል እንደሚቀበልም ነገረው። በዚህም ጊዜ ቃል ኪዳንም ገባለት። ለ7 ዓመትም በጽኑ መከራና በስቃይ እንዲሁም በተጋድሎ እንደሚኖር በዚያም ስሙ በዓለሙ ሁሉ የተገለጠ እንደሚሆን መላእክትም እንደሚያገለግሉት ነገረው። ቅዱስ ዱዲያኖስ ቅዱስ ጊዮርጊስን ትእዛዙን ባለመቀበሉ እጅግ አዝኖ አትናሲዮስ የሚባል ታላቅ ሴረኛ ካስመጣ በኋላ መርዝን ቀምሞና በጽዋ ሞልቶ ለቅዱስ ጊዮርጊስ እንዲያጠጣው ሰጠው። መርዙም በፍጥነት የሚገድል ነበርና ወዲያውም የሚሞት መስሎት ነበረ። ቅዱስ ጊዮርጊስ ግን ያንን ጽዋ ቢጠጣውም ምንም ጉዳት ሳይደርስበት ቀረ። የእግዚአብሔር ድንቅ ስራም በመሆኑ ይህንን ተአምር አይቶ ያ መሰሪ ጠንቋይ በክብር ባለቤት በጌታችን በኢየሱስ ክርስቶስ አምኖ ሰማዕትነትን ተቀበለ። ቁጥራቸውም 30,700 ነፍስ የሚሆኑ ሌሎች ብዙ ሰዎችም ከእርሱ ጋር በሰማዕትነት ሞተው የሕይወትን አክሊል ተቀዳጁ። ከዚህ በኋላ ቅዱስ ጊዮርጊስም በንጉሥ ዱዲያኖስና በሰባ ነገሥታት ፊት በቆመ ጊዜ እነርሱ የተቀመጡባቸው የእንጨት ወንበሮች ቅዱስ ጊዮርጊስን እንዲበቅሉ እንዲያብቡና እንዲያፈሩ ታደርጋቸው ዘንድ ከአንተ እንሻለን አሉት። ቅዱስ ጊዮርጊስም በዚያን ጊዜ ወደ እግዚአብሔር ጸሎት አደረገ። ወንበሮቹንም እነርሱ እንዳሉት አደረጋቸው። የአምላክን ድንቅ ሥራና ተአምርም አይተው ቁጥር የሌላቸው ብዙ አሕዛብ በጌታችን በኢየሱስ ክርስቶስ አመኑ። ነገሥታቱ ግን ከማመን ይልቅ ቅዱስ ጊዮርጊስን በጉድጓድ ብረት ምጣድ ውስጥ አበሰሉት። አቃጥለውና አሳርረውም ስጋውንና አጥንቱን ፈጭተው አመድ ካደረጉ በኋላ ከረጅም ተራራ ላይ በተኑት። ሆኖም ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ወደ ስጋው መለሳት፣ ዳግምም አስነሳው። ቅዱስ ጊዮርጊስም ዳግም ተነስቶ ከነገስታቱ ፊት በመቆም ተመልሶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ሰበከ። በዚያም ጊዜ ቁጥር የሌላቸው አሕዛብ አይተው የእግዚአብሔርን ሥራ አደነቁ። በጌታችንም በኢየሱስ ክርስቶስ አምነው ሰማዕትነትን ተቀበሉ። ነገስታቱም ዳግመኛ ማመን አዳግቷቸው እርሱን ሊፈትኑት ሙታኖችን ብታስነሳ አምላክህ እውነተኛ አምላክ እንደሆነ እናውቃለን፣ በእርሱም እናምናለን አሉት። ቅዱስ ጊዮርጊስም ወደ አምላክ በመጸለይ ከጉድጓድ ውስጥ ወንዶችና ሴቶች ጎልማሶችንም አስነሳቸው። እነርሱም በሚደንቅ ስራው በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አስተማሩ። የገሃነምንም ወሬ ተናገሩ። በመጠመቅም ክርስትናን ተቀብለው አረፉ። ከሃዲያን ነገስታት ግን ሙታንን ያስነሳ አይደለም የረቀቁ ሰይጣናትን አሳየን እንጂ ብለው ተከራከሩት። ከዚያም አንዲት ድሃ ሴት ጋር እንድትጠብቀው አደረጉ። እርሷም እንጀራ ልትለምን በወጣች ጊዜ የእግዚአብሔርን መልአክ ማዕድን አቀረበለት። በዚህም ጊዜ የድሃዋ ሴት ቤት ምሰሶ ላይ ቅርንጫፍን አብቅሎ ታላቅ ዛፍም ሆነ። እርሷም በተመለሰች ጊዜ ቤቷ የተደረገውን ተአምር አይታ የክርስቲያኖች አምላክ ሰው ተመስሎ ወደ እኔ መጣ አለች። ቅዱስ ጊዮርጊስ ግን እኔ አምላክ አይደለሁም የአምላክ ባሪያ ነኝ እንጂ አላት። እሷም እንዲህ ብላ ለመነችው፣ የአምላክ አገልጋይ የሆንክ አንተ በቸርነት እንድትደርስልኝ እለምንሃለሁ። እውር፣ ደንቆሮ፣ ዲዳ፣ ጎባጣ የሆነ ልጅ አለኝና ታድንልኝ ዘንድ እለምንሃለሁ አለችው። እርሱም ሴቲቱን ስለ ጌታችን እምነት ካስተማራት በኋላ ልጇ ላይ በመስቀል ምልክት ሲያማትብበት ዓይኑ ማየት ቻለ። በሌላ ቀንም እንዲህ አላት፣ እንዲሰማና እንዲናገር እንዲሄድና እንዲያገለግለኝም እኔ እሻለሁ። በዚህም ጊዜ ንጉሥ በአገር ውስጥ ሲዘዋወር ከመበለቲቱ ቤት ላይ የበቀለውን ዛፍ አይቶ አደነቀ። ስለ እርሷም ሲጠይቅ ቅዱስ ጊዮርጊስ የተቀመጠባት የመበለቲቱ የቤት ምሰሶ ላይ ዛፉ እንደበቀለም ነገሩት። ንጉሱም ይህንን በሰማ ጊዜ ተቆጥቶ ከዚያ ወስዶ አስገረፈው። በመንኮራኩርም እንዲያበራዩት ሲያደርግም ቅዱስ ጊዮርጊስ ስለሞተ ከከተማው ውጪ አውጥተው ጣሉት። ለሶስተኛ ጊዜም ጌታችን ኢየሱስ ክርስቶስ ከሞት አስነሳው። ንጉስም ከሞት እንደተነሳ ሲመለከት ደነገጠ፣ አደነቀም። ዳግመኛም ንጉሱ ቅዱስ ጊዮርጊስን በመሸንገል በመንግስቱ ላይ ምክትል እንደሚያደርገው ቃል ገባለት። ቅዱስ ጊዮርጊስ ግን እየዘበተበት ነገ ጠዋት ለአማልክቶች መስዋዕትን አቀርባለሁ፣ አንተም ህዝቡ እንዲሰበሰብ እዘዝ፣ እኔም ስሰዋ ይዩ አለው። ንጉሱም ይሄ የተናገረው ነገር እውነት መስሎት ተደስቶ ወደ ቤተ መንግስቱ እልፍኝም አስገብቶ አሳደረው። ቅዱስ ጊዮርጊስም ለጸሎት በመነሳት የዳዊትን መዝሙር አነበበ። በዚህ ጊዜ የንጉስ ዱዲያኖስ ሚስት ንግስት እለእስክንድርያ ሰምታ ቃሉ ደስ ስላሰኛት የሚያነበውን እንዲተረጉምላት ለመነችው። እርሱም እግዚአብሔር ዓለሙን ከፈጠረበት ሰው እስከሆነበት ጊዜ የሆነውን ሁሉ አስተማራት። ንግስቲቷም ትምህርቱን በልቡ ስለቀረጸባት በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነች። በማግስቱም አዋጅ ነጋሪ ሀገሩን በመዞር ቅዱስ ጊዮርጊስ ለአማልክት ሲሰዋ ለማየት ሰው ሁሉ እንዲሰበሰብ ለሕዝቡ ነገረ። አዋጁን የሰማች ያቺ ድሃ መበለትም እውነት መስሏት እጅግ እያዘነችም እያለቀሰችም ከልጇ ጋር መጣች። ቅዱስ ጊዮርጊስም ባያት ጊዜ ፈገግ ብሎ ልጅሽን በምድር ላይ አኑሪው አላት። ከዚያም ልጇን ጠርቶ ወደ አጵሎን ሂድ፣ ወደ እኔ ይመጣ ዘንድም በክብር ባለቤት በጌታዬ በኢየሱስ ክርስቶስ ስም እዘዘው አለው። በዚያም ጊዜ ልጁ ድኖ ቅዱስ ጊዮርጊስ እንዳዘዘው ወደ ጣዖት ቤቱ በመሄድ የተባለውን አደረገ። በጣዖቱ ያደረ ያ ርኩስ መንፈስም ከማደሪያው ወጥቶ ቅዱስ ጊዮርጊስ ወዳለበት መጥቶ እኔ ሰውን ሁሉ የማስት ነኝ እንጂ አምላክ አይደለሁም ብሎ በሕዝቡ ሁሉ ፊት አመነ። ቅዱስ ጊዮርጊስም ትውጠው ዘንድ ምድርን አዘዛት፣ ወዲያውም ዋጠችው። ንጉሱም እጅግ ተበሳጭቶና ተቆጥቶ ንግስቷ ጋር ገባ። እሷም አምላካቸው ጽኑዕና ኃያል ነውና ክርስቲያኖችን አትጣላቸው አላልኩህም አለችው። ንጉሱም ይህንን ሰምቶ በጣም ተቆጣ። ቅዱስ ጊዮርጊስ ሚስቱን ወደ ክርስትና እንደቀየራትም አወቀ። ከዚህም በኋላ ከከተማው ውጪ እንዲጎትቷትና በመጋዝም እንዲሰነጥቋት አዘዘ። የሰማዕትነትንም አክሊል በመንግስተ ሰማያት እሷም ተቀበለች። ነገስታቱም በዚህ ጊዜ አፍረው ደነገጡ። ከዚህም የባሰ ሀፍረት እንዳይመጣባቸውም ራሱን በሰይፍ እንዲቆርጠው ቅዱስ ዲዲያኖስን መከሩት። ንጉሱም ምክራቸውን ሰምቶ የቅዱስ ጊዮርጊስን ራስ እንዲቆረጥ አዘዘ። በዚህም ጊዜ ቅዱስ ጊዮርጊስ እጅግ ደስ አለው። ጌታችንም እሳትን ከሰማይ አውርዶ ሰባውን ነገስታት እንዲያቃጥላቸው መከራውንም ከክርስቲያኖች ወገን ጸጥ ይል ዘንድም አምላኩን ለመነው። ወዲያውም እሳት ወርዶ ሰባውን ነገስታት ከሰራዊታቸው ጋር አቃጠላቸው። በዚህም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገለጠለትና ብዙ ቃል ኪዳንንም ሰጠው። እንዲህም አለው፦ በምድር መታሰቢያህን ለሚያደርግ ሁሉ እኔ ኃጢአቱን ሁሉ ደመስሳለሁ። በመከራ ውስጥም ሆኖ በባህርም ሆነ በየብስ ወይም በደዌ በስምህ የሚለምነኝን እኔ ፈጥኜ ከመከራው አድነዋለሁ። ከዚህም በኋላ ጌታችን በክብር ወደ ሰማይ አረገ። ቅዱስ ጊዮርጊስም ራሱን ዘንበል አደረገ፣ በሰይፍም ቆረጡት። በመንግስተ ሰማያትም አክሊላትን ተቀበለ። ክርስቲያኖችም ስጋውን ወስደው በልብስ ጠቅልለው ወደ ሀገሩ ልዳ ከወሰዱት በኋላ ቤተ ክርስቲያንን ሰርተው በውስጡ አኖሩት። ከእርሱም ቁጥር የሌላቸው ብዙ ድንቆችና ተአምራቶችም ተገለጡ ይለናል መጽሐፈ ስንክሳር ሚያዝያ 23። እኛም አምላካችን እግዚአብሔር ከቅዱስ ጊዮርጊስም በረከት ያሳትፈን። የሰማዕቱ ረድኤትነት ሁላችንንም የክርስቲያን ወገኖች ከስጋና ከነፍስ መከራ ይጠብቀን እያለን መርሃ ግብራችንን አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።